እርስ በርሳችሁ ተዋደዱ ዘንድ እንደ ወደድናችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደ ሆናችሁ ሰዎች ሁሉ በዚህ ያውቃሉ። የዮሐንስ ወንጌል 13:34፣ 35። ርዕስ፦ አዲሱ ትእዛዝ ፍቅር የደቀ መዝሙርነት ምልክት ነው። ይህ ትእዛዝ በክርስትና እምነት ውስጥ ያለውን የፍቅር ማዕከላዊነት ያጎላል። ኢየሱስ ፍቅርን የተከታዮቹ ዋነኛ መለያ እንደሆነ ገልጿል። ከዚህ በፊት ከነበሩት አስተምህሮቶች የሚያልፍ አዲስ መመዘኛ አድርጎታል። እርስ በርስ የመዋደድ ጽንሰ ሐሳብ አዲስ ባይሆንም፣ በዘሌዋውያን 19:18 ላይ እንደሚታየው የኢየሱስ መመሪያ ልዩ ነው። ምክንያቱም አማኞች እርስ በርሳቸው እንዴት እንደሚያዙ ምሳሌ አድርጎ የራሱን ፍቅር ያዘጋጃል። ይህ ፍቅር በራስ ወዳድነት፣ በመሥዋዕትነት እና ለሌሎች ደህንነት ባለው ጥልቅ ቁርጠኝነት ተለይቶ ይታወቃል። ለምሳሌ፣ በሐዋርያት ሥራ መጽሐፍ ውስጥ በተገለጹት የጥንቶቹ የክርስቲያን ማኅበረሰብ ውስጥ የዚህ ትእዛዝ ምሳሌያዊ መገለጫ ሊታይ ይችላል። ከበዓለ ሃምሳ በኋላ አማኞች ንብረታቸውን ተካፍለዋል እናም አንዱ የሌላውን ፍላጎት አሟልተዋል። ፍቅርን በተግባር ያሳዩ። የሐዋርያት ሥራ 2:44፣ 45። ምዕመናን ሁሉ በአንድነት ነበሩ፣ ሁሉንም ነገር አንድ አድርገው ነበር፣ ለሚያስፈልገውም ይሰጡ ዘንድ ንብረትና ንብረት ይሸጡ ነበር። ይህ የጋራ አኗኗር የኢየሱስን ትእዛዝ ከመፈጸሙ በተጨማሪ ለተከታዮቹ የፍቅርን የመለወጥ ኃይል በማሳየት ለውጭ ሰዎች ጠንካራ ምስክር ሆኖ አገልግሏል። የዚህ ትእዛዝ አንድምታ ለግለሰብ አማኞች እና ለቤተ ክርስቲያን በአጠቃላይ ጉልህ ነው። የአማኞች ማንነት ፍቅር የክርስቲያኖች ዋና መለያ ይሆናል። ቡድኖች ብዙውን ጊዜ ራሳቸውን በተለያዩ ውጫዊ ምልክቶች በሚገልጹበት ዓለም ኢየሱስ ተከታዮቹን እርስ በርስ ባላቸው ፍቅር እንዲታወቁ፣ አንድነትንና ማኅበረሰብን እንዲያጎለብቱ ጠርቷቸዋል። ሥነ ምግባራዊ ኃላፊነት አማኞች ከሌሎች ጋር ያላቸውን ግንኙነት በተለይም በቤተ ክርስቲያን ውስጥ እንዲያስቡ ይፈተናሉ። ይህ ትእዛዝ ክርስቲያኖች የክርስቶስን ለሰው ልጆች ያለውን ፍቅር በማንጸባረቅ ያለ ቅድመ ሁኔታ ፍቅርን፣ ይቅርታን እና ድጋፍን እንዲለማመዱ ያስገድዳቸዋል። ለዓለም ምስክር በአማኞች መካከል የሚታየው ፍቅር ስለ እግዚአብሔር ተፈጥሮ ለዓለም ምስክር ሆኖ ያገለግላል። ኢየሱስ "ከደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ" በማለት ተናግሯል። ይህ የሚያሳየው እውነተኛ ፍቅር የክርስቶስን ባሕርይ ስለሚያንጸባርቅ ሌሎችን ወደ እምነት መሳብ ይችላል። በማጠቃለያው ዮሐንስ 13:34፣ 35 ለክርስቲያናዊ ደቀ መዝሙርነት መሠረት የሆነውን የፍቅር ጥሪ አቅርቧል። አማኞች እርስ በርሳቸውና ከሰፊው ዓለም ጋር በሚኖራቸው ግንኙነት የክርስቶስን ፍቅር እንዲያሳዩ ያሳስባል።